ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች፣ እውነት ለመናገር በጣም ደብሮኛል፣ በጣም ከፍቶኛል፣ በጣም ብዙ ነገር እያሰብኩ ነው። ማለት አንዳንዴ በሀይሚና በቡራ የተፈጠረው ነገር እኛ እንደ ቀልድ አድርገ ነው ይህን ያክል ትጨክናለች አላልንም ነበረ ሀይሚ። ብዙዎቻችሁ ሀይሜን እየወቀሳችሁ ያላችሁ አላችሁ። ለምን ሀይሜን ተሳደበች፣ ቡራን እንዴት እንደዛ ጥላው ትሄዳለች ምናምን ብላችሁ ተናግራችኋል። እኔም ደግሞ በቃ ስሜታዊ ሆና ተናዳ ለጊዜው ነው ጥላው የሄደችው እንጂ ማለት የሆነ ትላንትና እንደሚመጡ እርግጠኛ ነበርኩ። ያን ያክል እንደዚህ ይጨካከናሉ ብዬ አላሰብኩም ነበር። ግን እውነት ለመናገር እስከ ሌሊቱ 6 ሰዓት ድረስ እየጠበቅኳቸው ነበር። በቃ ተስፋ አልቆረጥኩም ነበረ። ብዙ ነገር በቃ አይጨካከኑም፣ ምንም ቢሆን በመካከላቸው ሰይጣን ገብቶ ነው እንጂ ለዚህ ደረጃ አይደርሱም። ሁለተኛ ነገር ደግሞ በሀይሚና በቡራ የሚገቡ ብዙ እስስቶች አሉና ለእነሱ ክፍተት አይሰጡም፣ ለእነሱ ቦታ አይሰጡም። እነሱንማ ጠላታቸውን ደስ አያሰኙም። ምክንያቱም እኔ ሀይሜን ማውቃት አስተዋይ ሴት ናት፣ መልካም ሴት ናት። ለእንደዚህ አይነት ለትናንሽ ነገር ለጥቃቅን ነገር ቦታ የምትሰጥ አልመሰለኝም። ምክንያቱም እስከ ዛሬ ድረስ prank ይደራረጋሉ፣ የተለያዩ prank ኦች ይደራረጋሉ። ብዙ prank ተደራርጓል እስከ ዛሬ ማለት ነው። እና ይሄ ነገር አያስከፋትም በቃ ብዬ ነበረ። ግን ትላንትና ሌላ case እንዳለ ነው የሰማሁት እንጂ በዚህ ብቻ በቅቤው ብቻ አንደኛ ቅቤ ንጹህ ነገር ነው፣ የሚያስጠላ ነገር አይደለም። እሷ ላትወደው ትችላለች እንጂ ለዚህ ደረጃ የሚያደርስ ግን መጥፎ ነገር አይደለም ቅቤና። ግራ ተጋብቼ ነበር። በቃ የሆነ ነገር እንዳለ ማለት ነው። ነገር ግን ይቺ አሮጊት እንደው ይቅርታ ለቃሉ እዚህ ጋር ፎቶዋን አላቀርብም፣ ግን thumbnail አደርጋታለሁ። ምክንያቱም ብዙዎቻችሁ የእሷን ፎቶ አታድርጊ ምናምን ብላችሁኛል እና እዚህ ጋር ደግሞ ባስገባው ለቻናሌም አደጋ ስለሆነ ፎቶዋን እዚህ ጋር አላስገባሁም። ስለ እሷ ስለማወራ ግን thumbnail ማስገባት ግዴታ ስላለብኝ thumbnail ላይ ግን አስገባታለሁ፣ ግዴታ ስለሆነ ማለት ነው። ምክንያቱም አንዳንዴ ስለ እሷ ሲወራ፣ ስለ አንድ ሰው ስናወራ ያን ሰው አድርገን ነው። ለምን ምናልባት አጋጣሚ ይሄን ቪዲዮ ብታየው እንኳን ማለት ነው። ግን እኔ የምለው ለምንድን ነው የማትፋቻቸው? በቃ ለምንድን ነው የማትተያቸው ሀይሚንና ቡራን? ትላንትና የሰማሁት ነገር በጣም አስደብሮኛል። በጣም ማለት ነው። እኔ ሀይሚን አውቃታለሁ፣ በቂቤ እንደዛ እንደማትሆን አውቃለሁ። በቃ ምንም የፈለገ ነገር እንዲ ለምን በጥብጦ አያጠጣትም? እስከ ዛሬ prank ስለሚደራረጉ በዚህ ነገር በፍጹም ሀይሚ ታኮርፋለች ብዬ አልጠበቅኩም ነበረ። ማታ ግራ ተጋብቼ እያለሁ ሌላ መረጃ ደረሰኝ። ያ በፍርቱና ምክንያት እንደሆነ የተኮራረፉት፣ ፍርቱና እንዳስቀየመቻት ሀይሜን። ጭራሽ እኔ አይደለም ሀይሚን ለምን አታያትም? በቃ ለምን አታያቸውም? ብሩክንስ ምንም በሌለበት፣ ምንም በማያውቀው ነገር፣ ምንም በማይመለከተው ነገር ለምን ታስጠቁሪዋለሽ? ለምን ባለፈው ማለት ነው የሆነ award፣ የብሩክ award እሷ ግድግዳ ላይ ተለጥፎ አይቼዋለሁ። ግን እሷ ቤት ሳይሆን እነ ብሩክ ቤት መታ እነ ብሩክ ጎረቤት አንድ block ላይ እንደሚኖሩ፣ እሷ ቤት እንደምትመጣ ብዙ ነገር ሰምቻለሁ። Award ኡም ትክክለኛ ደግሞ የብሩክ እንደሆነ፣ ጭራሽ የብሩክን ቲሸርት ለብሰን አየናት ብለውኛል። እንዴ ለምንድነው የማታያቸው? ለምንድነው የማትፋቻቸው? ለምንድነው በቃ ቆይ ምን አርጉ ነው የምታያቸው? ልጆቹ ደህና ህይወት እየኖሩ፣ ደህና life እየኖሩ እንዴ አንቺ እሱን ለማታገኙ ነገር ለምንድን ነው? አንደኛ ምን ለመሆን ነው? እልህ ነው የያዘሽ ወይስ የእውነት ፍቅር ነው? ፍቅር ደግሞ አንቺ አትፈልጊውም አይደለ? እሱ አይፈልግሽም። አንቺ ብትፈልጊው ራሱ እሱ አይፈልግሽም አይደለ? ለምን ሴትነትሽን ለምን አታስከብሪም? ለምን እንደ ሴት አትሆኝም? ሲጀመር ሴት ልጅ ተፈላጊ ስትሆን እንጂ ፈላጊ ስትሆን በጣም ያስጠላል። ያንቺ ግን ፍቅር ሳይሆን እነሱን የማለያየት ስራ እየሰራሽ ነው የሚመስለኝ። ውስጥ ውስጡን የሆነ ከባድ ስራም እየሰራሽ እንደሆነ ነው የሚሰማኝ። እኔ ለምን እነሱን በቃ ለማለያየት እያደረግሽ እንደሆነ ነው። እንዴ ታይ ተባልሽ አይደለ? በቃ ሲጠሉሽ ማወቅ አለብሽ። እነሱ አይፈልጉሽም አይደለ? ለምን አትርቂም ከእነሱ?
እንዴ ለምን ታስጠቁሪዋለሽ? እሱን በቃ ሰው ሲጠላሽ እወቂ፣ ታያቸው፣ በቃ ተፋቻቸው። እንዴ እኔ ትላንትና በጣም ነው የተናደድኩት። እንዴ ምንድነው የጀርባ ቅማል ሆንሽ እኮ፣ በጣም ነው የተናደድኩት። እኔ እንደውም በሀይሚ እንዲህ ሀይሚ የምነካት የእውነት ወጥቼ እናንተን ለማጽናናት ምንም አይሆንም ምናምን ምናምን እላለሁ እንጂ ሀይሚ የምነካት በእንደዚህማ እንደዚህ በፍጹም ልትሆን አትችልም። ምክንያቱም ይህ እኮ ቀላል ነገር ነው። እስከዛሬ እሷ በተለያየ ነገር አሁን ለምሳሌ በቀደም ጫት እየቃመች prank አድርገዋለች እና ጫት እየቃመች ግን እሱ ምንም አላላትም። ምክንያቱም እንደማታደርገው ያውቃል። እኛን ለማስተማር ለህዝብ ትምህርት እንደሆነ ስለገባው በቃ ምንም አልመሰለውም፣ ምንም አላላትም። በቃ ዝም ብሎ እንደ ቀልድ በቃ አንቺ በእናትሽ ተነሽ ምናምን በቃ እንደዚህ ነው ያለው። እንዴ እንደውም በጫቱ እንጨቱን ስትፍቅ በራሱ ጥርስሽ ይበላሻል። ምክንያት ምን ያክል እምነት እንዳለው በሱ ላይ በቃ የማይሆን ነገር እንደማታደርግ በሷ ላይ ትልቅ እምነት ስላለው ምንም አላላትም። ግን ትናንትና በእንደዛ በቅቤ እንዴ prank ባደረጋት፣ ምክንያቱም እሱ እንደሚያምናት ሁሉ እሷም እሱ ላይ እምነት እንዳላት አውቃለሁ። እና በቃ እንዴት እንደዚህ ሊሆን ይችላል? ምክንያቱም ይሄ prank ነው ያደረጋት፣ prank ነው እንጂ ያን ያክል እሷን ይጎዳል ብሎ እንዳልሆነ ልታምን ይገባል። እሷን ለመጉዳት ብሎ እንዳላደረገው ልታምን ይገባል ብዬ በጣም ተናድጄ ነበር። ግን live ላይ እንደነበሩ የብሩኬን ጭራሽ ለአዋርዱ እቤቱ የእሷን ጫማ አድርጋ ማየቴ ሲገርመኝ ጭራሽ ቲሸርቱን ሁሉ ለብሳ ነበር አሉና በጣም ነው የተቃጠልኩት። በጣም ብዙ ልጆች አላችሁ እነሱን ለመለያየት የምትሰሩ ማለት ነው። እባካችሁ ተዋቸው። እውነት እነዚህ ልጆች ይስሩ እስኪ። ለምንድን ነው በመካከላቸው የምትገቡት እንዴ? ይደብራል። እውነት ተዋቸው በቃ። ምንድነው ይሄን ያክል? ለምን የራሳችሁን ህይወት አትኖሩ? ለምን የራሳችሁን ኑሮ አትኖሩም? ለምንድን ነው ከእነሱ የማትርቁት? ሁለተኛ ነገር ደግሞ ለሀይሚና ለቡራም አንድ መልእክት አለኝ። እናንተ ብዙ ጠላት እንዳላችሁ ታውቃላችሁ። እናንተን ለመለያየት ብዙ መንገድ እንደሚኬድ ታውቃላችሁ። ስለዚህ ለምንድን ነው እናንተ ደግሞ ክፍተት የምትፈጥሩት? እንዴ እናንተ እኮ ቦታ እየሰጣችኋቸው ክፍተት እየፈጠራችሁላቸው ነው እኮ ያላችሁት። ለምንድን ነው ይሄንን አውቃችሁ እናንተን ለማለያየት የእናንተ አብሮነት የሚያናድደው ሰው ብዙ ሰው እንዳለ ከኋላችሁ ሰው ይሄ ሁሉ ነገር እንዳለ እያወቃችሁ የእናንተ መኮራረፍ ደግሞ ምን ይባላል እንዴ? የእውነት እኔ እንደዚህ አልጠብቃችሁም። ስለዚህ ቢያንስ ብትኮራረፉ እንኳን አንድ ቀን ይበቃልና ዛሬ ችግራችሁን ፈታችሁ ዛሬ አብራችሁ ይቅርታ እንደምትጠያየቁ ተስፋ አለኝ። እውነት አብራችሁ እንደምትመጡ ተስፋ አለኝ። ምክንያቱም ጠላትን ማሳፈር አለባችሁ። እነሱ ደስ እንዲላቸው ማድረግ የለባችሁም። በቃ እነሱ ጠላትን ማሳፈር መቻል አለባችሁ። የእናንተን ለመለያየት እናንተን ለማጣላት ብዙ ሴራ እንደሚሰራ እኔ በፊትም ተናግሬያለሁ። እናንተ ተያት ተያት ፋፊን ተያት፣ የአባታሽ ጋዳይ አይደለችም፣ በቃ ተያት እንዴ ይበቃሻል፣ ከእሷ ውረጂ፣ ተፋቻት ምናምን ብዙ ልጆች አጥባችሁ ጨምቃችሁ አስጥታችሁኛል። ግን እኔ ወድጄ አይደለም፣ ሁኔታዋን ስላየው ነው። ቀስ እያለች በስር ነው እየሰረሰረች ነው የምትገባው፣ ስር ስር ነው የምትሰረስረው። እና እኔ ለዛ ነው የተናገርኩት እንጂ ወድጄ አልነበረም። እናንተ ግን ብዙ ነገር ተናገራችሁኝ። ያያችሁ እዩት እንግዲህ ሁኔታውንም ሁሉ ወዴት ወዴት እየሄደ እንደሆነ ማለት ነው። እኔ ከመሬት ተነስቼ እንዳልተናገርኳት ልታውቁ ይገባል። ለማንኛውም ዛሬ ካልመጣችሁ ማለት ነው እናንተ ሀይሚና ቡራ እውነት ዛሬ ካልመጣችሁ በጣም የምንናደደው በእናንተ ነው እንጂ በሌላ ሰው አይደለም። ምክንያቱም እነሱ የሚፈልጉት ይሄንን ስለሆነ የእናንተ መለየት የእናንተ መጠላት ነው የሚፈልጉት እነሱ። እናንተ ደግሞ ይሄ ነገር እንዲፈጠር እድሉን ከከፈታችሁላችሁ መናደድ ያለብን በእናንተ እንጂ በእነሱ አይደለም።